ተነሽ አላት። ተነሳች። ምግብ ስጧት አለ። በላች። በጣም የሚገርመው ነገር ስድስት ሰው ገብቶ ሰባት ሰው ቤት ወጣ። አሜን። ሰባት ሰው ቤት ወጣ። የሞተውን አስነስቶ እግዚአብሔር ወጣ። ምክንያቱም ይዞታል ኢየሱስ። አንድ ነገር ልጠይቃችሁ፣ ይሄ ሰውዬ ጌታን ጥሎ ወደ መቃብሩ ቢሮጥ ይሆን ይመስላችኋል? ወደ ሬሳው ቢሮጥ ይሆን ይመስላችኋል? በቃ እስከ ዛሬ ተከትያለሁ ብዬ ብዬ አምኜ ነበረ። አሁን ግን ነገር ከስሯል። በቃ ከፈለግና አምላክ ኋላ ተከተለኝ ብሎ እያመመው ግን የሞት ዜና እየሰማ ግን ቢሆንም አለ ኢየሱስ ከአንተ ጋር ይሄዳል። ቢሆንም ወደሚለቀስበት ስፍራ ከአንተ ጋር ይሄዳል። ፈለገው ቢሆን ልጄ ሞታለች አለ። አንተን ግን ጥዬ አልሄድም፣ ከአንተ ጋር እሄዳለሁ። ወገኖቼ፣ ጌታን ይዘን ስንሄድ ጌታ የለቅሶ ስፍራ በሳቅ ይቀይረዋል፣ በተስፋ ይቀይረዋል። ተስፋችን ያሟላል። ስለዚህ አብርሃም ይህንን አምኖ ተከተለ። ስለዚህ ወገኖቼ ሆይ፣ የምስራች፣ ሞት የተስፋ ፍጻሜ አይደለም። ሞት ሞት የተስፋ ፍጻሜ አይደለም።
አሜን።
የሞተ የመሰለ ተስፋ ካለ እባክህ አልሞተም። ምክንያቱም ተስፋ የሰጠህ የሚሞት አይደለም። ቃሉ የሚሞት አይደለም። እግዚአብሔር ታማኝ ነው። ዕብራውያን 10:23 ላይ እንዲህ ይላል፣ የተስፋም ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። ተስፋን የሰጠው እግዚአብሔር የታመነ ነው።
አሜን።
ስለዚህ ተስፋችንን አጥብቀን እንያዝ። አንዳንድ ጊዜ ሀገራችን ሞት ተብሎ ነበር በሚል ተስፋ ብቻ እንመላለሳለን። ተብሏል፣ ግን ተነግሮ ነበር፣ ግን አላየሁትም። ነገር እግዚአብሔር ያለንን ነገር ሳይፈጽም አንቺ አታውቅም። ክርስቶስ ግን ከእኛ ጋር ጥለነው እንዳንሮጥ፣ ቀድመነው እንዳንሄድ፣ ሞት የተባለበትን ስፍራ ቢሆን ኢየሱስ ክርስቶስ ይዘን ተስፋችን እውን ቆመን እንጸልያለን። አልሞተም ተስፋ። ሰለሞን ሲጸልይ እንዲህ አለ። ቤተ መቅደሱን ባስመረቀ ጊዜ ሕዝቡን ሲባርክ አንድ ነገር በእግዚአብሔር ፊት ጸለየ። እግዚአብሔር እንዲህ ብሎ አመሰገነ። እንደተናገረው ተስፋ ሁሉ ለሕዝቡ ለእስራኤል ዕረፍትን የሰጠ እግዚአብሔር ይመስገን።
አሜን።
በባሪያው በሙሴ ከሰጠው ከመልካም ተስፋ ሁሉ አንድ ቃል አልወደቀም። እግዚአብሔር ለእስራኤል የሰጠው ተስፋ፣ ተሰጠበት ተስፋና ሰለሞን አሁን የሚናገርበት ጊዜ በመካከሉ ብዙ ርቀቶች አሉ። የእስራኤል ሕዝብ በእነዚህ ነገሮች ውስጥ፣ ብዙ ነገሮች ውስጥ አልፏል። ጌታ የሰጣቸው ተስፋ ከፍጻሜ እንዲደርስ ብዙ ውጣ ውረዶች፣ ብዙ ድካም፣ መድከም፣ ብዙ ነገሮች በሕይወታቸው ተፈራርቀዋል። እነሱም ተፈራርቀዋል። እግዚአብሔር ግን እሱ ሕያው ነው።
አሜን።
ለዚህ ነው ምን አለ?
እግዚአብሔር የሰጠው የተስፋ ቃል አንዷ እንኳን አልወደቀችም። ወገኖች፣ እግዚአብሔር ለዚች ቤተ ክርስቲያን የሰጠው ተስፋ ቃል፣ ለትዳራችን የሰጠው የተስፋ ቃል፣ ለልጆቻችን የሰጠው ተስፋ ቃል፣ ለሕይወታችን የሰጠው የተስፋ ቃል ወገኖቼ አንዷም አትወድቅም።
አሜን።
ያለንበት ሁኔታ ከባድ ሊሆን ይችላል።